ሰላም ሰላም፣ እንዴት ናችሁ? ውድ የፍኖተ ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ ስለምትከታተሉንና ስለምታበረታቱን ከልብ ከልብ እናመሰግናለን። ቆይታቸው አብሮ አይለየን። Subscribe፣ like፣ share በማድረግ አብሮነታችሁ እንድታሳዩን በትህትና እንጠይቃለን። በዚህ ዩቲዩብ ቻናል ዜናዎችና አስተማሪ ቀልዶች ይተላለፉበታል። መልካም ቆይታ። እናመሰግናለን።
የአዲስ አበባ ከተማ አስተዳደር ምክር ቤት የዶክተር ሙሉቀን ሀብቱን ያለመከሰስ መብት አነሳ። የቀድሞ የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩ ዶክተር ሙሉቀን የመከሰስ መብታቸው እንዲነሳ የተደረገው በሰሞኑ ከጋራ መኖሪያ ቤት እጣ ማውጣት ጋር ተያይዞ የተፈጠረ በቴክኖሎጂ የተደገፈ የዳታ ማጭበርበር ጋር በተያያዘ በወንጀል በመጠርጠራቸው ነው። በመሆኑም የምክር ቤቱ ዛሬ እያካሄደ በሚገኘው ሶስተኛ መደበኛ ጉባኤ የሚኒስትሩን ጥያቄ በመከተል ያለመከሰስ መብታቸው እንዲነሳ በ93 ድጋፍ ድምፅና በ6 ድምፀ ተአቅቦ በአብላጫ ድምፅ ወስኗል። ማህበራዊ ሚዲያ እንዲህ ለቁም ነገር ደስ ይላል። ደረጀ ሀብተወልድ የጻፈው። እንኳን ደስ አላችሁ፣ ጥረታችሁ ውጤት አስገኝቷል። የተማሪ ቢኒያም ኢሳያስ ትምህርት በተመለከተ የተሰጠ መግለጫ። የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች ማቅረባቸውን ይታወሳል። ሆኖም ግን ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነ ገልጿል። በዚህም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስን የሕክምና ትምህርቱን እንዲቀጥል ተወስኗል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ተብሏል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሕክምና ትምህርት ቤት ተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ እንገልጻለን። አዲስ አበባ ዩኒቨርሲቲ። ክብርና ምስጋና ለአማራ ፋኖ በባህር ዳር መላው አባላት እና የከተማችን ወጣቶች ይድረሳችሁ። በዛሬው ዕለት በሀሰት የተከሰሱት የአማራ ፋኖ በባህር ዳር አመራሮች እና የአማራ ፋኖ በሸዋ አባላት ወደ ፍርድ ቤት ሲገቡ በጭብጨባ እና አለን ከጎናችሁ ስሜት አጋርነታቸውን ገልጸዋል። የፍርድ ቤት ሂደት ዛሬ ከቀኑ 8 ሰዓት ላይ የሚቀጥል ይሆናል። አሁን በቦታው ተገኝተን አጋርነታችንን እናሳያለን። እናመሰግናለን። ከክልልነት ጥያቄ ጋር በተያያዘ የተሰጠ ማስጠንቀቂያ። የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ዛሬ ምሽት ባወጣው መግለጫ የክልልነት ጥያቄዎችን በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወሰድ አስጠንቅቋል። ከመግለጫው የተወሰደ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ ይገኛል። ጌዲዮም በአዲስ መልክ ከሚዋቀሩ ዞኖች አንዱ ሲሆን የህብረተሰቡን ተሳትፎ በተጨባጭ ለማረጋገጥ ይቻል ዘንድ ሰሞኑን የማወያያ ሰነዶች ተዘጋጅቶ የዞኑ ነዋሪ እየመከረበት ነው። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን በተጨባጭ ተረጋግጧል። በህቡዕ የተደራጁ አካላት የጥፋት እቅዶቻቸውን ለማሳካት ሀሰተኛ የማህበራዊ ትስስር ገጾችን በመክፈት የተዛቡና የፈጠራ ወሬዎችን እያሰራጩ ሲሆን ማህበረሰቡንም በተሳሳተ መረጃ ለማደናገር እየሞከሩ ይገኛሉ። እነዚህ አካላት ያደራጇቸው ግለሰቦችና ቡድኖች ቤት ለቤት ጭምር እየተንቀሳቀሱ ቅስቀሳ እያደረጉ ይገኛሉ። ይህም በግብረ ኃይሉ ተደርሶበታል። ለዚህ እኩይ ዓላማ የተደራጁና የተሰለፉ ግለሰቦችንና ቡድኖችን በደህንነትና በጸጥታ መዋቅር አማካኝነት ተለይተው ክትትል እየተደረገባቸው ነው። ይህን በማስገንዘብ ከጥፋት ተልዕኳቸው እንዲቆጠቡ በጥብቅ እናሳስባለን። ይህን ተላልፈው በሚገኙ ላይ ተገቢውን ሕጋዊ እርምጃ እንደሚወሰድ እናስጠነቅቃለን። በመጨረሻም ፕሬዝዳንት ጆ ባይደን የመካከለኛው ምስራቅ የባለ ግዙፍ ኢኮኖሚ ባለቤቷ አገር ሳውዲ አረቢያ ገብተዋል። ጆ ምናልባትም በዘመነ አሜሪካ የስልጣን ጊዜያቸው ነዳጅ ልመና የመጡ መሪ ያደርጋቸዋል። በዩክሬን ጦርነት ጉዳይ ሳውዲ ከአፍሪካ ሀገሮች ጋር ተመሳሳይ ያለው አቋም የያዘች ሀገር ናት። የራሳችንን ጥቅም መሰረት አድርገን የምንራመድ እንጂ የማንንም ይሉኝታ የምንቀበል አይደለንም ያለች አገር ናት ሳውዲ። ሳውዲ እንደ በፊቱ አይነት ለነ አሜሪካ የምትጨነቅ ሀገር አይደለችም። እናመሰግናለን።